የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ። የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidቤቶችባንክ.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ሰበር ነው። አሁንም አንዳንድ ያልተቋጩ ጉዳዮች ቢኖሩም እስራኤል የሊባኖስን ጦርነት የሚገታና ወደ ዘላቂ ሰላም የሚያሸጋግረውን የተኩስ አቁም ስምምነት ሐሳብ በመርህ ደረጃ ተቀበለች። ዘ ታይምስ ኦፍ እስራኤል እንደዘገበው እስራኤል እዚህ ውሳኔ ላይ የደረሰችው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከከፍተኛ ሰዎቻቸው ጋር ምክክር ካደረጉ በኋላ ነው። ሰላምን የሚናኘው ሐሳብ መርሃዊ ተቀባይነት የማግኘቱ መልካም ዜና የመጣው ተፋላሚ ወገኖች በጦር ጀቶች ቦምቦችና በሮኬቶችና ሰው አልቦች ውርጅብኝ ክፉኛ ከተፋለሙ በኋላ ነው። በእስራኤሎቹ ሚዲያ ካን፣ ዋይኔትና ሐሬዝ የተዘገበውና ኢየሩሳሌም ውስጥ ከፍተኛ ባለሥልጣኖችን ዋቤ ያደረገው ዘገባ እንዳለው አያሌ ሊቋጩ የሚገባቸው ጉዳዮች ቢኖሩም የተኩስ አቁሙን ጠቅላላ ይዘት እስራኤል ይሁን ብላለች። ይህም የእስራኤል ይሁንታ ለሊባኖስ ተላልፎላታል። የሄዝቦላው መሪ ናኢም ቃሲም የቀረበውን የሰላም ሐሳብ መርምረው ምላሻቸውን ያቀረቡ መሆናቸውን ገልጸው ኳሷ እስራኤል ሜዳ ውስጥ ናት ብለዋል። ሐሬጽ እንደተነተነ ከሆነ የሰላም ሐሳቡ ሦስት የአፈጻጸም ደረጃዎች አሉት። መጀመሪያ በግራም በቀኝም ተኩስ ቆሞ የጦር ጀቶች ብርቅታና የሮኬት ካካታ ይቆማል። ከዛም የሄዝቦላ ጠቅላላ ኃይሎቹን ከእስራኤል ድንበር 30 ኪሎ ሜትር ርቀት ወደምትገኘው ሊታኒ ወንዝ በመሳብ ወንዙን ተሻግሮ ይሰፍራል። እስራኤልም እግረኛና ሜካናይዝድ ክፍለ ጦሯን ከደቡብ ሊባኖስ ወደ ግዛቷ ታስገባለች። በመጨረሻም የእስራኤልና የሊባኖስ ተደራዳሪዎች በአወዛጋቢ ድንበሮቻቸው ላይ ያላቸውን ችግር ፈተው ወሰን ይበጅለታል። በአሜሪካ የሚመራ ዓለም አቀፍ አካል የተኩስ አቁም ስምምነቱ መከበሩን ይቆጣጠራል። አሜሪካም ሄዝቦላ ከተኩስ አቁሙ ስምምነት አፈንግጦ ችግር ሊፈጥር የሚችልበት ሁኔታ ተፈጥሮ ነገር ግን የሊባኖስ ጦርም ሆነ ዓለም አቀፋዊ ሰላም አስከባሪ ኃይል እርምጃ ሳይወስዱ ቢቀር እስራኤል የራሷን ወታደራዊ እርምጃ መውሰድ እንደምትችል የሚያረጋግጥ ደብዳቤ ጽፋ ለእስራኤል ትሰጣለች። በርካታ የህብሩ ሚዲያዎች እንደዘገቡት አደራዳሪው የአሜሪካ ልዩ ልዑክ አሞስ ሆችስቴን በሳምንቱ መጨረሻ ላይ ይህንን ውል ተግባራዊ ለማድረግ ይህ የመጨረሻ ዕድል ነው፣ ይህን ካልተቀበላችሁ እኔም አሸማጋይነቴን እዚህ ላይ አቆማለሁ። ከጃንዋሪ 22 በኋላ የተመራጭ ፕሬዚደንት ዶናልድ ትራምፕ መንግሥት ሥራ እስኪጀምር መጠበቅ ይኖርባቸዋል ሲሉም ለእስራኤልና ለሄዝቦላ ባለሥልጣኖች ነግረዋቸው ወይም አስጠንቅቀዋቸው ነበረ። ከተኩስ አቁሙ ስምምነት በኋላ ሄዝቦላ ሊታኒ ወንዝን ዳግም ተሻግሮ ደቡባዊ ሊባኖስ ውስጥ ቦታ እንዳይቆናጠጥ የማገድና የመከላከል ሥራ የሊባኖስ ሰራዊት ይሆናል። ኢሳያስ፣ እንደሰማው ነው እንግዲህ።
ዓለም እንግዲህ አሁን ከዜና ትንታኔው እንደተረዳነው ከሆነ ሄዝቦላ ከሊታኒ ወንዝ 30 ኪሎ ሜትር ርቀት ለመራቅ ተስማምቷል ማለት ነው። ይህ ማለት እስራኤል ከመጀመሪያ ጊዜ ጀምሮ ይሄ እንዲከበርላት በጣም በተደጋጋሚ ትጠይቅ ነበርና ለዚህ መልስም አልተገኘም ነበርና ይሄ እንደ አጠቃላይ ስንወስደው ለእስራኤል እንደ ድል ልንወስደው እንችላለን። በሌላ መልኩ ደግሞ ስንመለከት የሂዝቦላ ጦርነት በዚህ መልኩ ተቋጨ ማለት እስራኤል ከኢራን ጋር ለምታደርገው ውጊያን በለው እንደ አንድ ድል አይቆጠርም ወይ? ድርብ ድል አይሆንም ወይ? ምክንያቱም አንድ ተዋጊን መቀነስ ራሱን የቻለ አንድ ድል አይደለም ወይ?
ጥርጥር በሌለ ሁኔታ ለሁለቱ ህዝቦች፣ መንግስታቶችን ለጊዜው ብንተዋቸው፣ ለሁለቱ ህዝቦች ትልቅ ድል ነው። ለምሳሌ በእስራኤል በኩል ብትመለከት በሰሜን ድንበሮቿ በኩል የሚኖር ከ62,000 በላይ ህዝብ ከ almost ከዓመት በላይ ተፈናቅሎ በተለያዩ የእስራኤል ግዛቶች ውስጥ በእንግድነት ነው የሚገኘው። እና እንግዲህ መቼም አንድ ማህበረሰብ ሲኖር ኑሮ አለው አይደለም? ትምህርት ቤት አለ፣ ስራ አለ፣ ከቀዬ ከአካባቢ ጋር ያለ ፍቅርና ትስስር አለ። እና ይህን ሁሉ አጥተህ ብዙዎቹን በሆቴሎች በመሳሰለው ነው የሚገኙት። ከዛ ቁጥር በበለጠ ወደ 90,000 ሊደርስ የሚችል ሊባኖሳውያን በተመሳሳይ ሁኔታ የሊባኖስን ድንበር ታኮ ከነበረው ቀያቸው፣ መኖሪያቸው፣ ትምህርት ቤቶቻቸው፣ የጸሎት ቦታቸው፣ ቀያቸው፣ አፈራቸው፣ ትብታቸው የተቀበረበት ቦታ ከዛ ተነስተዋል። ተነስተው የስደተኛ ካምፕ ውስጥ ነው ያሉት። ስለዚህ በህዝብ ደረጃ ስትመለከተው ስቃዩ ከባድ ነው በሁለቱም ህዝቦች ላይ። ስለዚህ የመጀመሪያው ድል፣ የመጀመሪያው ፍሬ የህዝብ ነው፣ የመደበኛው ህዝብ ነው። ስለዚህ አሁን እነዚህ የድንበር ነዋሪዎች በሁለቱም በኩል ያሉት አየህ፣ in fact የብዙዎቹ እንግዲህ ተቋም የጥለውት የሄዱት ባለበት ሁኔታ መልሶ የማግኘቱ እድል በሁለቱ በኩል ያሉት ተመሳሳይ አይመስለኝም። ምንም ቢሆን እንግዲህ ወደ ቦታቸው መጥተው ጎጆ ለመቀለስ ወይም በቤታቸው ክፍቱን ካገኙት እንደገና እሳት ጭረው መብራት አብርተው ህይወታቸውን አንድ ብለው ይጀምራሉ ማለት ነው። እና የመጀመሪያ ድል የምለው በግሌ የህዝቡን ነው። በመንግስታት ደረጃ ስትመለከተው ከድል አንጻር እንዲያው ከተባለ የመጀመሪያው ድል ለምሳሌ ሄዝቦላ ይህንን እርምጃ ለመውሰድ ከመጠየቁ በፊት ወደ 30 ኪሎ ሜትር ከእስራኤል ትከሻ ወርዶ የሊታኒ ወንዝን ተሻግሮ፣ ይሄ ደግሞ ማነው እስራኤል ከሊባኖስ ከደቡብ ሊባኖስ እንድትወጣ ያደረገው የተባበሩት መንግስታት ስምምነት የሚያዘው ነው። እንደዛ እንዲሆን ለማድረግ ያንን ከመወያየታቸው በፊት ሄዝቦላ አንድ ቅድመ ሁኔታ ነበሩ። ያ ቅድመ ሁኔታ ምንድን ነው? ምንም ነገር በዚህ ጉዳይ ላይ እንኳን ይህንን ሊያደርግ በዚህ ጉዳይ ላይ ለመነጋገር የጋዛው ጦርነት መቆም አለበት የሚል ነው። የመጀመሪያው በእስራኤል በኩል እንግዲህ የጦርነቱ ትሩፋት ተብሎ ሊያዝላት የሚችለው ነገር ይሄንን መተው ነው ሄዝቦላ። እና አሁን በሄዝቦላና የሄዝቦላው መሪም አይተውት ተስማምተውበት የላኩት ነው። በእስራኤልም በኩል በመርህ ደረጃ ተሰሚነት አግኝቷል። ስለዚህ የመጀመሪያው እድል ሊባል የሚችለው ምንድን ነው፣ በሰሜን በኩል ያለውን የሄዝቦላና የእስራኤል ግጭትን ከጋዛ ጦርነት መቆም አለመቆም ጋር ሄዝቦላ የነበረውን ማያያዝ መሰረዙ ነው። በሁለተኛ ደረጃ ሄዝቦላ በእርግጥ ከእስራኤል ትከሻ ወርዶ የመሄዱ ጉዳይ ከድንበር ጋር አያይዞ ይህን አቋም ያራምድ ነበር። ይህም እኔ በግሌ ብዙ ጊዜ የማውቀው ነው፣ ያነበብኩት ነው። ምክንያቱም እስራኤል ከሊባኖስ ከወጣች በኋላ ድንበሮቻቸው ላይ አንድ የሊባኖስ ጄኔራል፣ የቀድሞ ጄኔራል ምንድን ነው ያሉት?
የሴንቲሜትሮች ውጊያ አለ ነው የሚሉት። ገብተዋል። ፎቀቄ ማለት ያክል ከዚህ እስከዚህ የኔ ነው፣ ከዛ ይሄ እዚህ ጋር የኔ ነው የሚሉ እንትኖች የተለያዩ ነጥቦች አሉ ድንበር ላይ። እና ከዚህ አንጻር ሶስት ትናንሽ ከተሞችን ጨምሮ በርካታ እንዲህ አይነት ጥቃቅን ጉዳዮች ያሏቸው really በውይይትና በድርድር ሊፈቱ የሚችሉ ናቸው እነዚህ። እና ከነዚህ የድንበር እንካስላንቲያዎች ጋር አያይዞ ነው አንዱ የማይወጣበት ምክንያት የነበረው ሄዝቦላ። እና እነዚህ ነገሮች solve ካልተደረጉ ይቺ ከተማ ለምሳሌ የእኛ ናት፣ እሷ ወደ ሊባኖስ ግዛት ካልተካለለች ሳትካለል በፊት አልወጣም የሚል ነው የነበረው። እዚህ ላይ ስትመጣ ይህም የተፈታበት መንገድ ምንድነው? አሁን ሄዝቦላ ይሄንን ድርድር ለእስራኤልና ለሊባኖስ መንግስት ይተዋል ስምምነቱ። የእስራኤልና የሊባኖስ መንግስት በመካከላቸው ቁጭ ብለው ይደራደራሉ ማለት ነው። ተደራድረው ድንበሮቻቸውን ከዚህ እስከዚህ ያንተ okay፣ ይሄ ቢሆን እንደዚህ ነው ብለው በዘላቂነት ይቋጫሉ ማለት ነው። ይሄ time ወስዶ የሚያደርጉትና እውነቱን ለመናገር ለሁለቱም ህዝቦች፣ ምክንያቱም አንዱ ደግሞ ከስምምነቱ ጋር እስራኤላውያን በድንበሮቹ እንግዲህ 78 እንደዚህ ኪሎ ሜትር የሚደርስ ነው። በዚህ ላይ እንደፈለጋቸው ሰርተው የመኖር፣ ወልደው የመሳም፣ ነገና ከነገ ወዲያ ወደ ሊባኖስ አልፎ የሚገቡበት፣ ሊባኖሶች ወደ እስራኤል አልፎ የሚገቡበት ሁኔታ ይኖራል። ይሄን ነፃነት ቢያስከብር ነው ስምምነቱ። ስለዚህ እንዲህ አይነት ስምምነታቸውን እንዲህ አይነት ግንኙነት በሀገራቱ መካከል ለመፍጠር በመካከላቸው ያሉ የድንበር እሰጥ አገባዎችን ፍትሐዊ በሆነ በሰነድ ላይ በተመረኮዘ ትክክለኛው ላይ ተማምነው ይሄ ወደዚሁ ነው፣ okay፣ ይሄኛው ወደዚያው ነው ተብለው ይስማማሉ። አሁን ሄዝቦላ እነዚህ ጥያቄዎች ሲያቀርብ ነበር። ለየት የሚያደርገው ምንድነው? ሄዝቦላ እንዳለው በስም ጠቅሶ እነዚህ ያላቸውን ቦታዎች automatically ለሊባኖስ አሰጥቶ ወይም እነሱ እስኪሰጡ ድረስ እሱ በዛው የሚቆይበትን የነበረውን አቋም አሁን የአቋም የለም። የመጀመሪያው እርምጃም ከተኩስ አቁሙ ቀጥሎ መጀመሪያው እርምጃ የሄዝቦላ 30 ኪሎ ሜትር ወደኋላ ሄዶ ከሊታኒ ወንዝ ተሻግሮ መቆም ነው። አየህ፣ አሁን ድንበር ላይ ሄዝቦላ በሌለበት ሁኔታ እና እሱ የተወን ቦታ ደግሞ ከሊታኒ ወንዝ ጀንበረ ጠቅላላ ደቡብ ሊባኖስ አካባቢ ሄዝቦላ እግር እንዳይተክል፣ ምንም አይነት ወታደራዊ እንቅስቃሴ ማድረግ የሚችልበት ሁኔታ እንዳይፈጠር በአሜሪካ የሚመራ የሰላም አስከባሪ ኃይልና የሊባኖስ ጦር በጋራ ይህን ያረጋግጣሉ። አሁን በዚህ ሁኔታ ውስጥ የሊባኖስ መንግስት ባለስልጣኖችና የእስራኤል መንግስት ባለስልጣኖች የድንበር ላይ ውዝግቦቻቸውን ይፈታሉ ማለት ነው። በአጠቃላይ ስታዩ fair ነው እና ይሄ ነው እንግዲህ። ከዛ ባለፈ እኚህ ማናቸው ሆችስቴን አሁን የጆ ባይደን ልዩ መልእክተኛ ናቸው። ጊዜያቸውን ባልቋል። በሊባኖስና በእስራኤል መካከል ትልቅ የ maritime ድንበር ውዝግብ የፈቱ ናቸው። እስራኤል ታውቃለህ፣ ከፍተኛ መጠን ያለው የተፈጥሮ ጋዝ አግኝታለች ባህር ላይ፣ ከአንድም ሁለት አሉ እና የዚህ የተፈጥሮ ጋዝ ከባህር በታች ያለ ሀብት ነው። ሊባኖስ ይሄኛው ለእኔ ይገባኛል፣ ምክንያቱም የኔ የባህር ድንበር እዚህ ላይ ነው፣ no እዚያ ጋር ነው የሚል ውዝግብ ነበር እና እኚህ አደራዳሪ ናቸው የፈቱት። አሁን በሁለቱ ሀገሮች ያገኙትን የተፈጥሮ ሀብት በየራሳቸው ቆፍረው ለህዝቦቻቸው መጠቀም ይችላሉ፣ መበልጸግ ይችላሉ። ስምምነት ማድረግ ችለዋል። የ maritime በጣም እርግጠኛ ሆኖ መናገር የሚቻለው በጋራ የመሬት ድንበሮቻቸውም ላይ ሩቅ ጊዜ የሚፈጅ አይመስለኝም እና ተገቢ የሆነ ስምምነት ያደርጋሉ። አሁን ሊባኖስ እንደ ሀገር፣ እስራኤል እንደ ሀገር እና ህዝቦቻቸው በጣም እርግጠኛ ሆኖ መናገር ይቻላል። በእርግጥ ይሄ ስምምነት መቼም እዚህ መካከለኛው ምስራቅ አስቸጋሪ ነው። እንደዚህ ብለህ በተስፋ ካወራ በኋላ ነገ ሁሉን ነገር የሚቀለብስ ነገር ሊመጣ ይችላል። ይሄ ስምምነት ተግባራዊ ሆኖ ከተፈረመና እነዚህ ያልኩ ነገሮች ከመጡ ትልቅ ትልቅ ሰላም ነፈሰ ማለት ነው። በዛ በኩል አየህ፣ በዋነኛነት እስራኤል ስትል የነበረው ለምሳሌ October 7 ሐማስ እንደዛ አይነት ጥቃት ሊያደርስ የቻለው ደቡብ ሊባኖስ ጋር ምንም ሁለቱ ኩታ ገጠም ነው መሬቱ። ስለዚህ ገባ ብሎ በትንሽ ርቀት ውስጥ ብዙ እስራኤላውያን ላይ ጥቃት እንደዛ አይነት ጉዳት ለማድረስ የቻለው በዚህ ምክንያት ነው። ተመሳሳይ ስጋት ህዝቤ ላይ መድረስ የለበትም በማለት ነው እንጂ ሄዝቦላ እዛም ባለበት ሁኔታ እኮ ለብዙ ጊዜ ኖረዋል ትተውት። አየህ፣ ግጭቱ ያመጣው ነው እንግዲህ። ከጦርነት መምጣት ጋር አስተሳሰብ ሁሉ ይቀየራል። ከጦርነት ጋር ስጋት፣ ከስጋት ጋር ሞት፣ እልቂት አለ እንጂ ሄዝቦላ በስምምነቱ መሰረት እዛ ካልሄድክ ተብሎ ውጊያ አልተጀመረበትም ለስንት ዓመት። የ October 7 ጥቃቱን ተከትሎ ነው የግድ ያለ ይሄ 1701 የሚባለው ውሳኔ መከበር አለበት በሰላም፣ ካልሆነ ግን በወታደራዊ መንገድ አደርገዋለሁ የሚል አቋም ያዘችው ማለት ነው እስራኤል። ሌላው አሁን ለእስራኤል የሚቆጠር ነጥብ እንደ ድል፣ እንግዲህ እንደ ድል ስለጠየከኝ ነው፣ ካለ ምንድን ነው፣ ማን ነው ሄዝቦላ ከሉታኒ ወንዝ መሻገር አይችልም። ከሉታኒ ወንዝ ተሻግሮ በሆነ መንገድ ራሱን እንደ ኃይል ደቡብ ሊባኖስ ሊያቋቁም የሞከረበት ሁኔታ ካለና ይህንን እንቅስቃሴ በእንጭጩ ለመቅጨት የሊባኖስ ጦር ወይም የሰላም አስከባሪ ኃይል አስተማማኝ እርምጃ ወይም ይህንን ነገር እንዳይሆን የማድረግ እርምጃ ካልወሰዱ በዚህ ስምምነት መሰረት አሜሪካ ለእስራኤል የምትሰጣት ደብዳቤ አለ። ይህ ደብዳቤ እስራኤል ለራሷ ደህንነት ስትል የሊባኖስ ድንበር ዘልቃ በመግባት ሄዝቦላ ላይ ጥቃት መክፈት እንደምትችል ዋስትና የሚሰጣት ነው። ይህም ደብዳቤ አለው እና በአጠቃላይ የስምምነቱ ይዘት ይሄ ነው። እና ይሄ እንግዲህ እስራኤል በመርህ ደረጃ ተቀብለዋለች፣ ሊባኖስ የተቀበለችው ነው፣ ሄዝቦላም የተቀበለው ነው። አሁን ይሄ ስምምነት ቶሎ ተፈጻሚ እንዲሆን እዚህ ለምሳሌ አሁን የአንድ የሁለት የሶስት ቀን እነዚህ ሂደቶች አሉ፣ ጠብቀን ማየት አለብን። ግን ለምንድን ነው ታዲያ እንደዚህ አይነት ተስፋ የሚሰጥ እንደዚህ አይነት የሰላም ስምምነት ጫፍ ላይ ተደርሶ እያለ ትናንትና ለምንድን ነው ሄዝቦላ 250 ሮኬቶች የተኮሰው፣ እስራኤልስ ድብደባዋን ያፋፋመችው የሚል ጥያቄ ሊነሳ ይችላል ኢሳያስ። የዚህ ምክንያቱ ስምምነቱ ተፈርሞ በይፋ ሁለቱም ለተኩስ አቁሙ 60 ቀን ነው። ከዛ በኋላ ምንም ግጭት አይኖርም። ለተገዢ ከመሆናቸው በፊት ባላቸው ክፍተት እስራኤል የተረፈ ማንኛውም የሄዝቦላን አቅም እስከ መጨረሻው እስከ ሰላሙ ቀን መጨረሻ ድረስ ማዳከም የምትችልባቸውን መንገዶች ትጠቀማለች። አንድም ጠመንጃ አንድም ሮኬት ቢሆን ማውደም ትፈልጋለች፣ ባወቀች መጠን ማለት ነው። የሰላም ስምምነቱ ጦርነታቸውን እስኪገታው ድረስ ማለት ነው። እና ትፋለማለች፣ ትታኮሳለህ። ከዚህ አንጻር ለምሳሌ ቅዳሜ ዕለት እስራኤል በቤይሩት በተለያዩ በሄዝቦላ ይዞታዎች ላይ ያደረገችው ጥቃት በጣም ከባዱ ነበረ። 84 ሰው ገደማ እንግዲህ 84ቱም በዛ ውስጥ እስራኤል እንደምትለው የሄዝቦላ ሰዎች ይበዛሉ ነው የምትለው። ይህን መለየት አችልም። ሊባኖስ ግን 84 ሰዎች መገደላቸውን እንደገና ከትናንት በስቲያ እንደዚሁ 22 ሰዎች የተፋፋመ ድብደባ ነው በዛ በእስራኤል በኩልም ያለው። በዚህ በኩል ደግሞ ሄዝቦላ 250 የተኮሰበት ምክንያት አሁንም ሊባኖስን መጠበቅ የሚችል የ militarily መገዳደር የሚችል ኃይል መሆኑን አሁንም ማሳየት ስላለበት ነው። እና ይሄም የሚቀጥል ነው። ለምሳሌ አንድ መንደር ላይ ለቃችሁ ውጡ ብላለች እስራኤል። ደቡብ ሊባኖስ ወደ ምዕራብ አቅጣጫ ያለች አንድ መንደር ነዋሪዎችን ለቃችሁ ውጡ፣ ከወንዝ ወደዛ ማዶ በሰሜን አቅጣጫ ሆኖ ወደ ደቡብ እንዳትመጡ ብላለች። ለምሳሌ በማንኛውም ሰዓት ይሄኔ ጥቃቱ ተጀምሮ ይሆናል። ምክንያቱም እዛ መንደር ውስጥ የሄዝቦላን የመሳሪያ እና እንደዚሁም ደግሞ የተለያየ መሰረተ ልማት የመምታት ዘመቻ ስላለኝ የሚል በአረብኛ ቋንቋ አሰራጭታለች። እኔና አንተ ስናወራ ቢያንስ እስካሁን ባወቅኩት ሄዝቦላ ዛሬ ከነጋ 20 ሚሳይሎች ተኩሷል። በላይኛው ገሊላና በምዕራባዊ ገሊላ እንደዚሁም በናሃሪያ ላይ፣ እንደውም ናሃሪያ ላይ አንድ ሰው መቁሰሉ ተዘግበዋል። ስለዚህ ይሄ ክትክቱ ይኖራል የሰላም ስምምነቱ ተፈርሞ እስኪያቆመው ድረስ ማለት ነው። እና ለዚህ ነው በቋፍ ላይ ያለነው ሁልጊዜ የዛ አካባቢ የሰላም ስምምነት እንጂ አሁን ባለው ሁኔታ ቀደም ብዬ እንደነገርኩ ትልቅ በውስጡ ተስፋና ሰላም ያዘለ ስምምነት ነው። ኢሳያስ።
አለም፣ እንግዲህ አሁን አንተ እንዳስቀመጥከው ከሆነ ድሉ የጋራ ድል ነው እያልከኝ ነው።
No፣ ይሄ እኔ እንደ አዋዜ ነው የምናገረው።
አዎ፣ እንደ አዋዜ ማለት ነው።
ድሉ የህዝብ ድል ነው ማለት የምፈልገው። ድሉ የመጀመሪያው ድል ተቋዳሽ ህዝቡ ነው። በግራም በቀኝም ያሉት ከማያባራ ተኩስ ይላቀቃሉ። እንደገና በመሰረታዊነት ከቤት ንብረታቸው ከዓመት በላይ የተፈናቀሉ እና በተለያየ የማይመች ሁኔታ ውስጥ የሚኖሩ ህዝቦች ናቸው። በግራም በቀኝም እስራኤላውያን፣ ሊባኖሳውያን። ለእነዚህ ሰዎች ለሁለቱ ህዝቦች የምስራች ነው ብዬ ነው የማስበው። ይሄ አሁን በተዋረድ ስታየው ለእኔና እናንተም የምስራች ነው።
አዎ በጣም፣ ምክንያቱም የሶስተኛው ዓለም ጦርነት ሊነሳ ይችላል ተብሎ ትልቅ ስጋት ካለበት አካባቢ እንደዚህ አይነት የሰላም ጥሪ መሰማቱ፣ የስምምነት ፍንጭ መታየቱ ለዓለምም ሕዝብ እፎይታ።
አዎ፣ በሌላ በኩል ለእስራኤል ደግሞ ወታደራዊ ድል አድርጋ ለማየት ትችላለች። ይሄ በእስራኤል በኩል የሚታይ ነው። ሄዝቦላም በራሱ በኩል ወታደራዊ ድል አድርጎ ሊያቀርበው ይችላል። እንዴት ሊያቀርቡት ይችላሉ? ይሄ የራሳቸው ጉዳይ ነው። ግን አንድ ነገር ማወቅ የሚቻለው ከዚህ በኋላ የሰሜን እስራኤል ነዋሪዎች ድንበራቸው ላይ ሰላም የሚያገኙበትና ከማናቸውም ስጋት ተላቀው የሚኖሩበት እና ምናልባት በሂደት ጉርብትናቸውን የኑሮ ስፋት የሚጨምር እኮ ነው። ጥሩ ጉርብትና የኑሮ ስፋት ነው ለሁለቱም። ሊባኖስ እኮ በጣም modern ሀገር ናት። ገብተዋል። አየህ፣ ለሊባኖሳውያን እስራኤል ኩታ ገጠሞች ናቸው። እስራኤል ውስጥ መዓት ነገር አለ። ስለዚህ ለእነዚህ ህዝቦች የመጨረሻ አሪፍ ነገር ነው በውጊያ። አሁን በሌላ በኩል ደግሞ እስራኤል ከኢራን አንጻር በአንገቴ ዙሪያ የምትለው ክር አንዱ የተበጠሰበት ነው ማለት ትችላለህ። ምክንያቱም አሁን ሄዝቦላ ከሊታኒ ወንዝ ባሻገር ሆኖ በእስራኤል ላይ በራሱ ተነሳሽነት ወይም ከኢራን ጋር በተቆራኘ ሁኔታ ሊያደርስ የሚችለው ነገር የለም። ግን በዚህ በሊባኖስ በድንበር ላይ ያለውን ውዝግብ ለመፍታት ምክንያት ሆኛለሁ ብሎ ሊል ይችላል። አየህ፣ ለምሳሌ በድንበር ላይ የእኛ የነበሩ ከተማ አንድ የሚሆኑ ሁለት ሶስት ወደ እስራኤል ሄደውብናል፣ እነዚህ እንዲመለሱ ወይም እነዚህ ላይ ድርድር እንዲደረግ የኔ ውጊያ ነው ምክንያት የሆነው ብሎ ሊያቀርበው ይችላል ከወታደራዊ ድል አንጻር። አየህ፣ በዚህ በኩል ደግሞ በማናቸው ሄዝቦላ በሙሉ አካሉ ሳለ፣ ሙሉ ሰራዊቱ ባለ፣ ጭንቅላቱ፣ እግሩ፣ everything በተደራጀ መንገድ ባለ ጊዜ ሊያደርገው ቢችል ኖሮ ወደ ይህን 30 ኪሎ ሜትር ወደኋላ መሄዱን እንደ ሙሉ ኃይል፣ እንደ አንድ የፈረጠመ ኃይል ከነ ሙሉ አቅሙ ይሆን ነበረ። ናስራላም በሕይወት ይኖሩ ነበረ። አየህ፣ ግን በመካከል ውጊያው አስፈልጓል። ውስጥ ለውስጥ ይህንን እንዲያደርጉ ሆክስቴን ድርድር ሲያደርጉ ነበር እና የአንድ ድርድር የማይቻል ያደረገው ነገር አንዱና ዋናው ሄዝቦላ የጋዛው ጦርነት ካልቆመ፣ በተኩስ አቁም ካልተደረገ ሌላ ነገር አልነጋገርም፣ አልሄድም የሚለው አቋሙ ነበር። ስለዚህ ይሄ መነሻ ሆኖ እዛ ፍልሚያ ውስጥ መግባት ነበረባቸው። አየህ፣ ከዚህ አንጻር ስታየው እስራኤል ለዚያ በቃኝ የወሰድኩት ወታደራዊ ማጥቃት ነው ብላ ብትናገር አይገርምም። ምክንያቱም ከውጊያው በፊት ይሄ ሊሆን ስላልቻለ እና በዚህ መንገድ ሊያዩት ይችላሉ። ዞሮ ዞሮ በሰላም አንጻር ለህብረተሰቡም እንደገናም የእስራኤል በሰሜን በኩል እንደ ሀገርም ሆነ እንደ ህዝብ ምንም አይነት ስጋት ሳይኖርባት ደህንነቷ በተረጋገጠ ሁኔታ ልትቆጣጠረው በምትችልበት ሁኔታ ሰላም የሚሰጣት ስምምነት ነው በግልጽ እንደሚታየው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። ድጋሚ መገናኘታችን አይቀርም ብዬ ተስፋ አደርጋለሁ። መልካም ምሽት ይሁንልህ።
መልካም ምሽት ኢሳያስ። የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidbetochbank.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።